የጠፋብንን confirmation number እንዴት በቀላሉ ማግኘት እንችላለን? ሰላም ሰላም የሙባቴክ ቤተሰቦች፣ እንዴት ናችሁ? ዛሬም በአዲስ ቪዲዮ ተመልሻለሁ። በዛሬው ቪዲዮአችን የጠፋብንን confirmation code እንዴት በቀላሉ ማግኘት እንችላለን የሚለውን በዚህ ቪዲዮ ላይ አሳያችኋለሁ። DV ስንሞላ የሚሰጠን confirmation number አለ ወይም confirmation code አለ። በተለያየ ምክንያት ሊጠፋብን ወይም ልናጣው እንችላለን። ያንን confirmation code እንዴት በቀላሉ መልሰን ማግኘት እንችላለን የሚለውን በዚህ ቪዲዮ ላይ አሳያችኋለሁ። እንደሚታወቀው የ2000 DV 2025 ዛሬ ነው የሚታየው። ዛሬ ወደ ማታ አካባቢ ጀምሮ ማየት ትችላላችሁ። ስለዚህ ምናልባት confirmation code ኣችሁ በተለያየ ምክንያት ሊጠፋባችሁ ወይም ልታጡት ትችላላችሁ። ስለዚህ በቀላሉ አሁን በማሳያችሁ መንገድ confirmation code ኣችሁ መልሳችሁ ማግኘት ትችላላችሁ። እንደዚህ አይነት ጠቃሚና አስተማሪ ቪዲዮ እንዲደርሳችሁ ቻናሉን subscribe በማድረግ ቤተሰብ መሆን ትችላላችሁ። ቪዲዮን እስከ መጨረሻው ድረስ ተከታተሉት። አሁን በቀጥታ ወደ ቪዲዮ እንገባለን። በመጀመሪያ ወደ አንዱ browser ኣችሁ ትሄዱና dvprogram.state.gov ብላችሁ search ታደርጋላችሁ። ቀጥታ ወደ website ኡ ያስገባችኋል። Electronic Diversity Visa የሚለው የመጀመሪያውን click አድርጋችሁት ወደ website ኡ ትገባላችሁ። እንደምታዩት Electronic Diversity Visa Program የሚል መጥቶልኛል። ስለዚህ ወደ ታች scroll ታደርጉትና check status የሚለውን አንድ ጊዜ click ታደርጋላችሁ። በመቀጠል ወደ ታች ትንሽ scroll ታደርጉትና continue የሚለውን አንድ ጊዜ click ታደርጋላችሁ። እንደምታዩት መረጃዎቹን ወደምናስገባበት page ወስዶኛል። ስለዚህ እንደምታዩት DV ለ status ኣችሁን check ለማድረግ አራት ነገሮችን ማሟላት ይኖርባችኋል። Confirmation number፣ last ወይም family name፣ year of birth እንደዚሁም authentication የሚሰጣችሁን authentication መሙላት ይኖርባችኋል ማለት ነው። ስለዚህ ከነዚህ ውስጥ የመጀመሪያውና ዋነኛው confirmation code ነው ወይም confirmation number ነው። ይህንን ከረሳችሁት እንዴት በቀላሉ ማግኘት እንደምትችሉ አሁን ማየት እንችላለን። በመጀመሪያ ምን ታደርጋላችሁ? Confirmation number ከሚለው ዝቅ ብሎ forget confirmation number የሚል አለ። እሱን click ታደርጉታላችሁ። በመቀጠል Diversity Visa Program year ኡን ትሞሉታላችሁ። አሁን 2024 ስለሆነ የ2024 ነው ማወቅ የፈለግነው። ስለዚህ 2024 ትሉታላችሁ። በመቀጠል DV ውን ስትሞሉ የሞላችሁትን last name ወይም family name ኣችሁን ታስገባላችሁ። ሌላው first name እንደዚሁ የሚል አለ፣ እሱንም ትሞላላችሁ። Middle name ትሞላላችሁ። ስለዚህ DV ውን ስትሞሉ የዛን ያስገባችሁትን መረጃ ማስታወስ ይኖርባችኋል ማለት ነው። በመቀጠል date of birth ማስገባት ይኖርባችኋል። እሱም ያው የዛን DV ው ስትሞሉ ያስገባችሁት መሆን አለበት ወይም match ተመሳሳይ መሆን አለበት። አራተኛ የዛኔ DV ውን ስትሞሉ ኢሜል ማስገባት ይኖርባችኋል፣ ይህን confirmation code መልሳችሁ ለማግኘት። ስለዚህ የዛኔ ያስገባችሁትን email address መሙላት ይኖርባችኋል። መጨረሻ ላይ አምስተኛ authentication ኑን ከታች የሚሰጣችሁን ኮድ ከታች ያለው box ላይ ትሞላላችሁ። በመቀጠል submit ትሉታላችሁ። ኢሜይላችሁ ላይ አዲሱን confirmation number ይልክላችኋል ማለት ነው። በዚህ መልኩ በቀላሉ የጠፋባችሁን confirmation number ማግኘት ትችላላችሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበር። በቀጣይ በሌላ ቪዲዮ እመለሳለሁ። DV ለሞላችሁ መልካም እድል እንዲሆንላችሁ እመኛለሁ።